ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ እናታችን ኪዳነ ምሕረት ዓመታዊ ክብረ በዓሏ ነው። ሁላችሁንም ኪዳነ ምሕረት ትጠብቃችሁ፣ እንኳን አደረሳችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን አለው። ቤተሰብዬ ዛሬ ጭራሽ አብርሃም ቀለበቱን አውልቆ የማያቅ ሰውዬ ዛሬ ቀለበቱን አውልቆ ከሄርሜላ ጋራ የባሰ ተጣብቆ መጥቶላችኋልና መጨረሻቸው ምንድን ነው? ሩታም በአንድ በኩል ትላንት የተናገረው አብርሃም በጣም ትክክል ነገር ነው። እሷ አልፈልግም ብላ በራቀችው ቁጥር ለሌላ ሰው መንገድ ቦታ እየከፈተች ክፍተት እየፈጠረች ልጁንም ደግሞ ትክክለኛ ሕይወት እንዳይኖር ግራ እያጋባችው ያለችው ሩታ ናት። የእውነት ለመናገር የግዴታ ሩታ አሁን እርጉዝ ናት። እርግዝናዋ ያነጫንጫታል። እርግዝናዋ ይህንን ነገር እንድትናገር ያደርጋታል። ሩታ ሴት ናትና ሩታ ትክክል ናት ብለን አብርሃምንም መግፋት የለብንም። በጣም ብዙ ሴቶችን አይተናል አርግዘው ከባሎቻቸው ጋርም ተጋጭተው ከባሎቻቸው ጋርም ፍቅር ሆነው ብዙ ያሳለፉ እርጉዝ ሴቶችንም አይተናል። እውነት ነው፣ የሆርሞን መለዋወጥ ሲኖር ያኔ ደስታ ስለማይሰጠን በሁሉም በሆነው ባልሆነው ነገር ልንነጫነጭ እንችላለን። ግን በዚህ ልክ ሲሆን ደግሞ የሩታም ያስጠላል። ልጁ ከዚህ በለጠ ምን ያደርጋት? በጣም አብርሃምን የምትሳደቡ ሰዎች አላችሁ። ሩታ ናት እዚህ ዝሙት ውስጥም እንዲሄድ ያደረገችው። አንድ ነገር ማወቅ ያለባችሁ ነገር በዚህ አካሄድ አብርሃም ብቻ አይደለም በእግዚአብሔር ዘንድ ተጠያቂነት ያለበት፣ ሩታም ናት ባሏን ገፍታ ወደ ዝሙት እንዲሄድ ያደረገችው፣ ሌላ ሴት እንዲተሻሽ ያደረገችው፣ ያውም እየለመናት። እግዚአብሔር ሁሉን አዋቂ አምላክ ነው። ሁላችሁም ትጽፋላችሁ፣ አንተ ዝሙተኛ ዝሙትን አስተማርክ ምናምን ነገር። ይሄ ትክክል ነው። እኔም የማልደግፈው ነገር ነው። በተለይ ሚስት እያለች ከሚስቱ ጋርም ሳይፋታ ተፋቶም ቢሆን እንኳን በስነ ስርዓቱ በወግ በማድረጉ አንድ ሴትን አግብቶ ያፈታም ቢሆን መቀመጥ ነው እንጂ ያለበት ከመጣችው ሴት ጋር እየተለጣጠፈ ምናምን ነገር ይሄ የማልደግፈው ነገር ነው። ግን ደግሞ ለዚህ ድርጊት ሁሉ ለዚህም ነገር ውስጥ እንዲገባ ያደረገችውም ሩታ ናት። ክፍተት እየፈጠረች ክፍተት እየፈጠረች ልጁ በጣም ብዙ ለምኗታል። ምነው ሩታ እርጉዝ ስለሆነችና ሴት ስለሆነች የግዴታ የሩታ ጥፋት አይታይም ማለት ነው? አብርሃም ብቻ ነው ጥፋተኛው? ሩታስ ቀይ አበባ ስትሰጣጥ አላየናትም እንዴ? ጉንጭ ለጉንጭ ስትሳሳም አላየናትም እንዴ? ሁለቱ ልጆች እልህ ነው የተያያዙት። በእልህ ደግሞ ቤት አይገነባም፣ ቤት ይፈርሳል እንጂ። ብልህ ሴት ቤቷን ትሰራለች እንዴ? ስንቶቹ ናቸው ብሎች ድራማ ሰርተው በዚህ ጉዳይ ማለት ነው። አረገዘች፣ ወለደች፣ ከኔ ሌላ ሄደ ምናምን ነገር ድራማ ሰርተው ድራማውን ቋጭተው ባላቸውን ሰብስበው የያዙት። ይሄ ለሩታ መማሪያ፣ ለሌላ ሴቶችን መማሪያ ይሆናል። ሩታ ብቻ ናት እንዴ በዚህ ዓለም ላይ የምታረግዘው እርጉዝ የሆነችው? የሆርሞን ለውጥ ነው ምናምን ነገር እውነት ነው። የሆርሞን ለውጥ ብዙ ነገር ሊያስብልም ይችላል በእርግዝና ጊዜ፣ ግን ይሄን ያህል ደግሞ አያስኬድም። እንደዚህ በጣም ለመናት። እኔ አርስሻለሁ፣ ቤት ሰው አመጣልሻለሁ፣ ነይ እስከ ማለት ድረስ ደረሰ እኮ ልጁ። እንዴ እናንተ አንዳንዴም ቆም ብላችሁ አስቡ። ፍርደ ገምድል አትሁኑ፣ ፍርደ ገምድል አትሁኑ። በጣም ለመናት፣ አስለመናት። እንዴ አስለመናት፣ ለመናት። በቃ ድንጋይ ተሸክሞ ወይ ደግሞ በእነሱ እምነት ሁለቱም ጴንጤዎች ናቸው። ይህም አንገት ክሩ ኬት አምጥተው መስቀሉ እንዳሰሩት ባላቅም ጴንጤዎች ናቸው። እነሱ ትክክለኛ ኦርቶዶክስ ቢሆኑ ሕማማት ላይ ሰርግን አያደርጉም ነበረ። የሰው ግፊት ስለያዛቸውም ነው ክር አንገታቸው ላይ ያሰሩት። እውነቱን ማወቅ ከፈለጋችሁ ሩታም ክር አንጠለጠለች እንጂ አንገቷ ላይ እምነቷ ጴንጤ ነው። ባለፈው የሜላት ባል ቪዲዮ ሰርቶ ሲናገር የልጃቸው ክርስትና ጊዜ ማለት ነው ሜላትም 2 ዓመት ሆናት የስላሴ ልጅነት ከተቀበለች ብሎ ተናግረዋል። ምክንያቱም በቃ ጴንጤ ነበረች፣ ኦርቶዶክስ አደረጋት ባልየው፣ ተጠመቀች፣ ኦርቶዶክስ ሆነች፣ የስላሴ ልጅነት ወሰደች። ከቤተሰቦቻቸው ጴንጤዎች ናቸው። ገባችሁ አይደለ? እና አሁን ያንን ለማለት አይደለም የመጣሁት፣ ግን ቢሆንም አብርሃምን አትጨቅጭቁት፣ በቃ አትናገሩት። ልጁ ለምኗታል እኮ እንዴ።
ሩታንም አንዳንዴ መናገር አለብን። ተናግረን ወደ ትዳሯ እንድትመለስ። ይገለኛል ይገለኛል፣ አብርሃም ይገላል እንዴ ሰውን? በጣም መልካም ነገር እኛ እኮ ከሩቁ እያየነው ነው አይደለ የምናመሰግነው አይደለ? አጠገቡ ያለች ደግሞ አለች እኮ። እችን ነገር የውሸት ቪዲዮ ይዞ መጣና የውሸት ልጅ አለው፣ የውሸት ብዙ ነገር በሱ ስም ተነገደ ተሰራና ሩታ ሻንጣዋን አንጠልጥላ ከቤት መውጣት አለባት እንዴ? ትዳሯን አፍርሳ በሯን ዘግታ ባሏን አሰድባ በማንም ወጠጤ ዱርዬ ባሏን አስመትታ እንደዚህ መሆን አለበት እንዴ? ሩታ አላጠፋችም ትላላችሁ። በጣም አጥፍታ ላይ ትልቅ ጥፋት ነው ያለባት ሩታ ያጠፋችው። እስካሁን እስከ ትላንትናው ሰዓት አብርሃም እየለመናት አይደል እንዴ? በመጨረሻ ቪዲዮ እንደውም ካያችሁ ማርክን እቤት ትግባ እንጂ እኔ ሁሉን ነገር እርግፍ አድርጌ ነው ምትወ ብሏታል። እርግጥ ነው የሰው ልጅ ነው፣ ሁሌ ፍጹም ሆኖ መኖር አይቻልም። ሁላችንም እንሳሳታለን። ይሄ ልጅ የያዘው የቪዲዮ ስራ ነው። ይሄ ልጅ የያዘው ንግድ ነው። ይሄ ልጅ የያዘው ዩቲዩብ ብር ነው፣ መሸቀያ ነው። ማንም ሴት ትምጣ እሱ ያየው ብሩን ነው እንጂ እዚህ ጋር ሴት መጣችና ተሳሳመ ምናምን ነገር ይሄ ምንም ነገር አልመሰለውም። ልጁ ግን በወር የሚከፈለውም በሚሊዮን የሚመጣለትን ነው ያየው ልጁ አብርሃም የሚባለው። እዚህ ጋር ከሴት ጋር ተሻሸና ዝሙት ሆኖ አይቆጠርብኝም ብሎ ይቆጠርብኛል ብሎ አላሰበም። ያየው ብሩን ነው። ገባችሁ አይደለ? ይሄ ሁሉ ደግሞ የመጣው ከሩታ ኋላ ነው። ሩታ ተይ እየተባለች እየተለመነች ልጁን እየገፋችው ለሌላ ሴት አሳልፋ የሰጣችው ወይ ደግሞ ክፍተት የፈጠረችው ሩታ ናት። ነይ ግቢ ሁሉን ነገር አደርግልሻለሁ እያለ እምቢ ያለችው ሩታ ናት። ቤተሰብ አንዳንዴ ሴት ናት፣ ሴት እየተገፋች ነው ብለን ሴትን ልጅ ጥፋቷን ሸፍነን ለሴት ልጅ መቆም የለብንም። እዚህ ጋር የሚገፋውንም ወንድ ልጅ ማሰብ አለብን። እንዴ ሴት አይደለች እንዴ ቤቷን የምትገነባው? ሴት አይደለች እንዴ ቤቷን? ወንድ አባወራ ነው፣ የቤት ራስ ነው። ውጪ ሰርቶ ለፍቶ ይመጣል፣ ደሞዙን ለሚስት ያስረክባል። ሚስት ደግሞ የቤቷን ሸፍና ገበናዋን ቤቷን አስተካክላ የምትይዘው ሚስት ናት። አብርሃምን ሰብስባ ብትይዝ ሩታ ባልሆነ ተልካሻ ወሬ ሻንጣ ጎትታ ከምትወጣ ባሏን ሰብስባ ብትይዝ ኖሮ አብርሃም አሁን እዚህ ውሳኔ ላይም ወስኖ ሄዶ ሄርሜላ ጋር አይለጠፍም ነበር። ትክክለኛው ይሄ ነው። ሩታ ውሸቱ መሆኑንም አውቃለች አይደል እንዴ? ግን እቤቷ አልተመለሰችም። ቢያደርግብኝስ ባያደርግብኝስ። ትዳር ደግሞ እየተጠራጠሩ ፍቅር ደግሞ እምነት ከሌለው ምንም ዋጋ የለውም። ሁሌ በስጋትና ሁሌ በብጥብጥ ሁሌ በለቅሶ አንድ ሰሞን ነው በጣም እንደውም በጣም በጣም ሳቁ ብለን ካየናቸው ዱባይ ላይ ሰርጋቸውን ሲያደርጉ ሩታ ስታፈቅረው አልቅሳ ነው። አብርሃምን ስታፈቅረው ሲቀራረቡ አልቅሳ ነው። አብረው ሆኑ በሆነው ባልሆነው አልቅሳ ነው። እንዴ ይሄ ይሆናል እንዴ? አይሆንም እንዴ? ትዳር እኮ ትዕግስት ያስፈልገዋል አይደል እንዴ? ትዳር ነው በትክክለኛ ከተባለ ዝም ብሎ በሆነው በተልካሻውም ባልሆነ በሆነውም ሻንጣ ተጎትቶ ሌላ ጎረምሳ ቤት አይኬድም። ሩታ ትልቅ ጥፋት ነው ያለባት። የእሷን ጥፋት እየሸፈናችሁ አብርሃምን አትሳደቡ። ትክክል አይደለም የሚሰራው ስራ አብርሃም፣ አዎ ትክክል አይደለም። ይሄንን ነገር ማንም ይሄንን ስራ አብርሃም ይዞ የመጣውን የሴት ኮተት ማንም አይደግፈውም። ግን እዚሁ ውስጥ እንዲሆን እንዲገባ ያደረገችው ደግሞ ክፍተቱን የፈጠረችው ደግሞ ሩታ ናት። ባሏን ገፍታ ሂድ ብላ ለሌላ ሴት አሳልፋ የሰጠችው። ህይወትህን ኑር፣ እኔም የራሴን ህይወት እኖራለሁ፣ አልፈልግህም መባል ቀላል ነገር አይደለም። እንደውም እሱ በጣም ታጋሽ ነው አብርሃም በጣም። ግን ዛሬ ለየት ያለ ነገር የሆነብኝ ቀለበቱን ማውለቁ ሄርሜላን ይዞ መጥቷል። የሄርሜላና የእሱ የዛሬው ጉዳይ ምን እንደሆነ አላወቅኩኝም። ሩታ በዚህ ነገር ደስተኛ ናት። ልጁን ገፍታ ገፍታ ሌላ ነገር ውስጥ እንዲገባ አደረገችው። እንዴ ሁሉም እኮ እየለመናት ያለው እኮ የራሷን ጥፋት ሸፍኖ እኮ ነው። ታረቁ ብሎ የሚለምናት እኮ ሁሉም የሩታ ጥፋት እኮ በሰው አይን ውስጥ ነው ያለው እኮ እንዴ ሁላችንም አይተናል እኮ። ግን እንዲታረቁ አብረው እንዲሆኑ ስለሚፈለግ ብቻ ጥፋቱ አይነገራትም። ለምን? ሰው ጥፋቱን አውቆ ነው ተማምኖ ነው ትዳሩንም መቀጠል ፍቅሩንም መቀጠል ያለበት እንጂ ሩታ አብርሃምን እየገፋችው እዚህ ውስጥ ነገር ውስጥ ከተው አብርሃም መወቀስ የለበትም። ይሄ ነው ትክክለኛው ፍርድ። በቃ መንገዱን የከፈተችው ሌላ ሴት እንድትመጣ አብርሃምም ቀለበቱን አውልቆ ሌላ ሴት ጋር እንዲሄድ ያደረገችው ትክክለኛዋ ሩታ ናት። ባሏን ባትገፋ አብርሃም አይሄድም። ደግሞ ለምኗታል። እውነቱን እውነት በሉ፣ ውሸቱን ደግሞ ውሸት።
ሩታ አላጠፋችም፣ ሴት ናትና ገና ለገና ሴት ስለሆነች ጥፋቷን ሸፍኜ ከጎኗ